የሚቶ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ተመልካቾች እንዴት ከረማችሁ? ዛሬ የምንገኘው በሚቶ ወረዳ አስተዳደር ህንፃ ግንባታ site ላይ ነው። ይህ ህንፃ እንግዲህ ከፊት እንደምትመለከቱት በሰፊ በጀት ረጅም ጊዜ ወስዶ እየተሰራ የሚገኝ ህንፃ ነው። ህንፃው በማህበረሰብ ተሳትፎ እየተሰራ የሚገኝ ህንፃ ነው። ህንፃው ከ80 ሚሊዮን ብር በላይ በሆነ ወጪ እየተገነባ የሚገኝ ህንፃ ነው። እንደሚታወቀው ማህበረሰባችን በከፍተኛ ቁርጠኝነት በመዋጮ በማህበረሰብ ተሳትፎ እየተገነባ የሚገኝ ህንፃ ነው። ህንፃው ሲጠናቀቅ በርካታ ተቋማትን በአንድ ስፍራ አቅፎ በመያዝ አገልግሎት አሰጣጥን የሚያዘምን፣ ስታንዳርድን ከፍ የሚያደርግ ህንፃ ነውና ጥር 25 ባለው ጊዜ እንደሚጠናቀቅ፣ ከዛ በኋላ ማስመረቅ እንደሚቻል ይፋ አድርገዋል ማለት ነው። ጥር 25 በርካታ የሚቶ አካባቢ ተወላጆች፣ በበርካታ አካባቢ የሚገኙ፣ በስራ አጋጣሚ ሊሆን ይችላል፣ በተለያየ ቦታ ላይ የሚገኙ የሚቶ አካባቢ ተወላጆች በአካል መጥተው የሚቶን መኖሪያ ቤት የሚያስመርቁበት፣ የሚቶን የአስተዳደር ህንፃ የሚያስመርቁበት ፕሮግራም ነው ማለት ነው። እዚህ ፕሮግራም ላይ ከህንፃ ማስመረቅ ባሻገር ሚቶ ወረዳ እንደሚታወቀው የአጭር ጊዜ እድሜ ያላት አዲስ ወረዳ ነች። ይችን ወረዳ ለማቋቋም ሰፊ የሆነ የገቢ ማሰባሰቢያ መርሃ ግብርም በዛው ቀን ይደረጋል ማለት ነው። ወረዳው እንደሚታወቀው በቡልቡላ በኩል ከ highway ጋር የሚያገናኝ አዲስ የአስፋልት ግንባታ እየተደረገለት የሚገኝ ህንፃ ነው። ከዛ ባሻገር ቆሼ ጦራ ሚቶ ወራቤ የአስፋልት ፕሮጀክት እየተጠናቀቀ የሚገኝ በሁለት በኩል የኮንክሪት አስፋልት የሚያቋርጠው ወረዳ ነው። ወረዳው በአጭር ጊዜ ከፍ ያለ እድገት እያስመዘገበ የሚገኝ ወረዳ ነው። እዚህ ወረዳ ላይ በርካታ ኢንቨስትመንቶች እየተካሄዱ ይገኛሉ። እነዚህን ነገሮች ለማሳደግ፣ ወረዳውን ከፍ ለማድረግ በማሰብ የገቢ ማሰባሰቢያ ፕሮግራም በዛ ዕለት ይካሄዳል። በዚህ ህንፃ ግንባታ ላይ በርካታ የማህበረሰብ ክፍሎች በከፍተኛ ወኔና ተነሳሽነት እየተሳተፉ ይገኛሉ። በዕለቱም እንግዲህ ወዳጆቻችን፣ በውጭ የምትገኙ ዲያስፖራዎች፣ ጎረቤቶቻችን ይቺን ወረዳ ለማቋቋም በሚደረገው የገቢ ማሰባሰቢያ ፕሮግራም ላይ እንዲሁም የህንፃ ምረቃ ፕሮግራም ላይ እንድትሳተፉ የሚቶ ወረዳ አስተዳደር ጥሪውን ያቀርባል።